ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዲያላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። አክቲቪስት ጀዋር መሐመድ ስለ እነ ክርስቲያን ታደለና ዮሐንስ ቧያለው የተናገረ ንግግር ነው። እንግዲህ ስለ እስራቸው እና ስለ መፈታታቸው ሀሳብና አስተያየት ሰጥቶበታል። እኔ በጣም ግርም ያለኝ ይሄ ሁሉ ጊዜ በሸኔ ምክንያት እናቶች፣ አባቶች፣ መነኩሴ፣ ኡስታዝ መስጊድ ድረስ፣ ቤተክርስቲያን ድረስ፣ ቤታቸው ድረስ ሂዶ ሲጎድል፣ ደማቸው ሲፈስ አንድ ቀን ትንፍሽ ብሎ የማያውቁ ሰዎች እንዴት አሳስበ ስለ ክርስቲያን ታደለ የሚለው በጣም ነው የገረመኝ። እንዴት አሳስበ ስለ ዮሐንስ ቧያለው የሚለው በጣም ነው የገረመኝ። ሌላ ይቅርና እሱ እንኳን በግሉ እኔ ተከበብኩ ብሎ እሱ ቤቱ እንግዲህ ተከበበ የተባለው ቤቴ ነው ተከበበ ያለ የማይመለከታቸው ምስኪን ሰዎች ሌላ ቦታ ላይ ሲጎደልና ሲታረደው፣ ኧረ እኔ የሁሉ ችግር ይመጣል ብዬ አላሰብኩም። እንደ የሞተውን መመለስ አይቻልም። የነደደ የተቃጠለ የጠፋን ምን ማድረግ ይቻላል? እንደ ባይሆን ይቅርታ ብሎ እንኳን አንድ ቀን ያልጠየቀ ሰው ስለነ ክርስቲያን ታደለ ፖለቲካዊ ትርፍ ለማግኘት ነው። ፖለቲካዊ ትርፍ ለማግኘት ነው። በእርግጥ ሀሳቡ ሁሉ ኢትዮጵያዊ የሚለው ነው። ማንኛውም ገበሬም ነጋዴም ምሁርም ያልተማረ ያልተማረ ይስማማበታል። ንግግር፣ እውነተኛ ንግግር አድርገን ምክክር አድርገን የታሰሩ ተፈተው እውነተኛ ሰላም ኢትዮጵያ ውስጥ መምጣቱ አለበት። ነገር ግን እነማን ይህን ሀሳብ የሚያስቀምጡት ነው? እነማን ይህን ሀሳብ የሚያስቀምጡት ነው? እና ይሄ በትክክል መታረም ያለበት ጉዳይ ነው። መታረም ያለበት ጉዳይ ነው። አንድ ኬንያዊ ከኬንያ ተሰዶ አሜሪካ ገብተው ኖሮ እናት አባት ተንዶላቀ ተሞላቀ ኖሮ ልጃቸውን አስተምረው ባራክ ኦባማ የሚባል ልጅ ወልደው የአሜሪካ ፕሬዚዳንት የመሆን መብት አለው። አንድ አማራ ኦሮሚያ ክልል ውስጥ ሂዶ፣ አንድ ኦሮሞ አማራ ክልል ውስጥ ሂዶ አድጎ ተምሮ ፕሬዚዳንት መሆን ይችላል? በክልሉ አይችልም። ይህን ያደረገ ማነው? ፖለቲካችን ነው። ይሄ የበሰበሰ ፖለቲካ እስካልቆመ ድረስ ሰው በማንነቱና በብሔሩ እየተመረጠ እውቀት ያለው ብቃት ያለው ሰው እየተጣለ በብሔርና በጎጥ የምንደራጀ አደረጃጀት መስመር እስካልያዘው ድረስ፣ እናንተም ለዚህ እስካልሰራችሁ ድረስ የምታወሩት ወሬ ሁሉ ለእኛ ምንም ነው፣ ምንም ነው። አንድ ህንዳዊ ዛሬ እንግሊዝን የሚመራ ሰው እኮ መልኩ ብታየት ሁኔታ ስታየት እኮ እንግሊዛዊ ነው። ማን ነው? ህንዳዊ ነው። ዘር ሐረጉ ህንዳዊ ነው። ነገር ግን እንግሊዝን ከመግዛት ማንም አይከለክልም። አውሮፓ ውስጥ ከአፍሪካ የተሰደዱ መዓት ሰዎች ከፍተኛ ስልጣን ይዘዋል። የጦር አዛዦች የሆኑ አሉ። ከፍተኛ የፓርላማ ስልጣን የተሰጣቸው ሰዎች አሉ። ዘር ቦታ የለውም በሰለጠነ ዓለም። እኛ ግን ወደ ኋላ እንደገና ወደ ኋላ ወደ ኋላ እየተጎተትን፣ ወደ ድንጋይ ዘመን እየተጎተትን፣ አይ እሱ ብቃት አለው፣ ሳይንቲስት ነው፣ ከፍተኛ እውቀት ያለ ሰው ነው። ነገር ግን ብሔረ ሌላ ስለሆነ እኛ ጋር ቀበሌ እንኳን ስልጣን መያዝ አትችልም። ይሄ ነው የእናንተ ፖለቲካ። እንኳን አብራችሁ ልትሰሩ ቀርቶ እስቲ እኔ ልቀጣ፣ እስቲ እኔ 500,000 ብር ልቀጣ፣ እስቲ ኢትዮጵያ ውስጥ ከዘር ውጭ ፖለቲካ ኖሮ በህዝቡ ተቀባይነት ያገኘ አንድ ፖለቲካ ፓርቲ ካለ እስቲ እኔ 100,000 ልቀጣ፣ 200,000 ልቀጣ። እከሌ የሚባል ፓርቲ በል አንድ ፓርቲ የለም። አማራና ኦሮሞ ፖለቲከኞች፣ ትግራዋይና አማራ ፖለቲከኞች፣ ዶክተሮች፣ ምሁሮች፣ ኢንጂነሮች፣ ፖለቲከኞች አንድ ላይ ሆነው ለመስራት ይፈልጋሉ አይፈልጉም? እህሳ ከሽ ሲል በሆነች ነገር በምን ልወደድ ልወደድ ባይነት ነው። ሌላ ምንም የለው። ልወደድ ባይነት ነው እንጂ እውነት ስለ ክርስቲያን ታደለ ተቆርቅረ ነው? እውነት ስለ እነ ዮሐንስ ቧያለው ተቆርቅረ ነው? እውነት ተቆርቅረ ከሆነ ለምን በጋራ አትሰሩም? ለምን በህብረት አትሰሩም? ለምን እናንተ አትቆራረቡም? ለምን እናንተ በህብረት ሰርታችሁ ሰላም አትሰጡትም? ሌላ ይቅርና እየተንገላታ እየተሰደደ ዋጋ እየከፈለ ያለ የኦሮሞ ህዝብ እንኳን ሽማግሌ ሆነህ እንኳን ማስታረቅ አልቻልክም። አቆራርበህ እንኳን ማስታረቅ አልቻልክም። የሩቁን ነገር ኧረ ተወው የሩቁን። የአማራ ፖለቲከኞች እነ ገዱ አንዳርጋቸው፣ ሌሎች ሌሎች ፖለቲከኞች በአሜሪካ በአውሮፓ የሚኖሩ አማራን ህዝብ ማስታረቅ፣ ማቆራረብ፣ መፍትሄ ማምጣት፣ ሰላም ማምጣት ይችላል? አልቻለም። እንሳ ምን ፖለቲካዊ ትርፍ ባገኝ በዚህ ግርግር ውስጥ ምን ፖለቲካዊ ትርፍ አገኛለሁ? ህዝባችን short memory ስለሆነ ትናንት በገድለው፣ ትናንት ባሳደደው፣ ትናንት ባዋርደውም ባንጓጠጠው፣ ዛሬ ግን የፈለኩት ብል ህዝብ እኮ ሞኝ ነው፣ ጅል ነው፣ ይሰማል ይላል። እውነቱም ይመስላል። አጨብጫቢው ብዙ ነው። ትክክለኛ መፍትሄ ያስፈልገናል። እውነተኛ ንግግር ያስፈልገናል። እውነተኛ ንግግር። የአማራን ህዝብ ዕጣ ፈንታ የሚወስነው ራሱ ህዝብ ነው። የኦሮሞን ህዝብ ዕጣ ፈንታ የሚወስነው ራሱ ህዝብ ነው። ህዝቡ ምን ይላል? እናናግረው፣ እናመካክረው። ሁላችን ሰፈር ሰፈራችን ላይ ሰዎች ከወደዱንና ከፈቀዱን፣ ህዝብ ከወደደ ስልጣን ማግኘት መብት ነው። ከዛ ወደ ጋራ ሀሳብ ስትመጣ ደግሞ መሰልጠን ያስፈልጋል።
አውሮፓ ህብረት አንድ ሆኖ ይህ ሁሉ ትናንት የተጎዳደለ፣ የተጨፋጨፈ፣ የተራረደ ህዝብ እኮ ዛሬ አንድ ሆናል። እኛ ምን ሆነና 100 ዓመት፣ 200፣ 300፣ 400፣ ይህ ሁሉ ዓመት ተጨፋጨፍን፣ ተጎዳደልን። ዛሬም እየራበን ነው። ዛሬም እየተቸገርን ነው። ዛሬም ህዝባችን ግራ ገብቶታል። ማነው መፍትሄ የሚሰጠው ነው? ልወደድ ባይነት ርካሽ ፖለቲካ ትርፍ ለማግኘት ሳይሆን ለምን እናቶች ሲሞቱ አልተናገርክም? ለምን አባቶች ሲሞቱ አልተናገርክም? ለምን መስጊድ ሲፈርስ አልተናገርክም? ለምን ቤተክርስቲያን ሲፈርስ ሲቃጠል እንደ ጧፍ ሲነድ ዝም ጩጭ እንሳ? እስቲ ደግሞ ምን ብናገር ነው ህብረተሰቡ ዶስ የሚለው? እኛን ዶስ የሚለን ንግግር ማንም ተናግሮልን አያውቅም። እኛ እናውቀዋለን። እውነተኛ መፍትሄ ህዝብ ያውቃል። እና ለዚህ ነው ፖለቲከኛ አንድ ሰሞን ሆ የተበላላቸው ገፋ ያደርጋል። ለምን? የህዝብ ህሊናና ልቦና ስለሚሰራ ገፋ ያደርጋል። አይታችሁታል። ደግሞ በህዝብ ልብ ያላችሁን ቦታ አይታችሁታል፣ አይታችሁታል። መች መቼ ህዝቡ ምን አይነት ቦታ እንደሚገኝ ታውቁታላችሁ። እና ይሄ ሁሉ መታረም ያለበት ጉዳይ ነው። አብራችሁ ስሩ። እውነት ለኢትዮጵያ ሰላም የምታስቡ ከሆነ በአበበ መታሰር፣ በአበበ መጎደል፣ በከበደ መታሰር፣ በከበደ መጎደል እኔ ምን አተረፍኩ፣ ምን ፖለቲካ ልስራ ሳይሆን ምንድነው የዚች ሀገር ትክክለኛ መፍትሄ? እየሸሻችሁ ኬንያ ትገባላችሁ፣ እየሸሻችሁ አሜሪካ ትገባላችሁ። እናንተ የፈራችሁትን ማን ደፍሮ ያስተካክላል? እናንተ በአውሮፕላን፣ በመርከብ፣ በእግር፣ በመኪና ትፎረጥጣላችሁ። ከዛ ህብረተሰቡ ዋ ለዚህ ብታደርግ እኮ አሪፍ ነው፣ እንደዚህም ብታደርግ ጥሩ ነው። ምን ማለት ነው? ምን ማለት ነው? ሀሳቡ ራሱ ምን ማለት ነው? No ችግርም ከሆነ አብረን እንጋፈጥ። ረሃብም ከሆነ፣ ደስታም ከሆነ፣ ሰርግም ከሆነ፣ እልልታም ከሆነ፣ ሀዘንም ከሆነ ኑ አብረን ማዶ ለማዶ። ኧረ እሱ ነገር ትክክል አይመስለኝም። የቱ ያ ነገር ና አሳየኝ፣ ና እንመካከር፣ ና መፍትሄ እናምጣ። እውነተኛ ሰላም ያስፈልጋታል አገሪቱ። እኛ ማንም ጠላት የለብንም። ማንም ኢትዮጵያ ውስጥ ጠላት የሚባል ማንኛውም ግለሰብ የለም። ሀሳብ አልተግባባንም። ያልተግባባነው ሀሳብ ተነጋግረን እናስተካክላለን። በመሸነጋገል ግን አይደለም፣ በመፎጋገር ግን አይደለም። ከግርግር እኔ ምን አተርፋለሁ የሚል ሀሳብ ግን አይደለም። ሰላም እንዴ ራሽያኖች እኮ ብዙ እርስ በርስ ተጋጭተዋል፣ ከሌላው ጋር ተጋጭተዋል። በሚሊየን ሰው ነው ያጣው። አሁንስ በቃ ጣሊያንስ እኮ እርስ ብጥብጥ ነበር። ጀርመኖች እኮ እርስ በርስ ተከፋፍለው እኮ ተጨፋጭፋል። አሜሪካኖች እኮ እርስ በርስ ተጨፋጭፋል። የኛ ለብቻ የመጨረሻ እርኩስ ነገር አይደል። እኛም አጥፍተናል። የኛ በዛ ነው። የኛ ለኮት አጣ ነው። ይህን ደግሞ ፖለቲከኞቻችን መለወጥ አልቻላችሁም። እናንተ ሳትለወጡ አገሩን እንዴት ነው የምንለውጠው ነው ጥያቄ። እንዴት ነው የምንለወጠው? አልተለወጣችሁም እኮ እናንተ። አሁንም እኮ በገጀራ ታምናላችሁ። እናንተ እኮ አሁንም በጭፍጭፍ፣ አሁንም እኮ በሴራ ታምናላችሁ። አሁንም እኮ የሴራ ፖለቲካ ይዛችሁ ነው የምትሮጡት ያለው። ስለዚህ እንዴት ነው ለዚህ ጉዳይ መፍትሄ የምናደርገው የሚለው መታሰብ አለበት። እውነተኛ ንግግርና ምክክር ያስፈልገናል። እና ይሄ ሁሉ ውጥንቅጥ ሲመጣ የተማረ ሰውም አስታራቂ ሽማግሌም የሃይማኖት አባትም የሌለ እስኪመስል ድረስ ድብልቅልቅ እያለን እየተተረማመስን የምንቀጥለው እስከ መቼ ነው? እስከ መቼ ነው? ማሰብ ያስፈልጋል። ደግሞ ማሰብ ያስፈልጋል። ደግሞ ደጋግሞ ማሰብ ያስፈልጋል። የገባንበት ውጥንቅጥ ትንሽ የሚባል አይደለም። ትንሽ የሚባል አይደለም። የገባንበት ውጥንቅጥ ቀላል ነገር ከነገር እንወጣለን የሚባል አይደለም። የዘር ፖለቲካ ቆሻሻ ነው፣ ዋጋ አስከፍላል፣ ጥላቻን ይዞራል። እስቲ ጥላቻን እዩት፣ በየማህበራዊ ሚዲያ ያለው ጥላቻ የመሳሪያ እጥረት ነው እንጂ እርስ በርስ ለመጨፋጨፍ ወደኋላ የሚል ህዝብ አይደለም። ሁኔታችን ያስፈራል፣ አዝማሚያችን ያስፈራል። ኧረ ይህን ነገር መሀል ላይ ጣልቃ ገብተን እኛ ቆስሎን፣ እኛ ደምተን፣ እኛ ከስሮን፣ እኛ ተዋርደንም ቢሆን እንኳን ህዝባችን ይክበር፣ ህዝባችን ይትረፍ፣ ህዝባችን ይኑር፣ ህዝባችን ይቆራረብ የሚል ለህዝብ ዋጋ ራስን አሳልፈ የሰጠ ሰው ያስፈልገናል፣ ያስፈልገናል። እና ህዝብ በመናቅ አይደለም፣ ከግርግር እኔ ምን አይነት ተወዳጅነት፣ ርካሽ ተወዳጅነት አገኛለሁ የሚል አይደለም መሆን ያለበት። እና ራሳችን መፈተሽ ያስፈልጋል። ራሳችን መፈተሽ ያስፈልጋል። ለእውነተኛ ሰላም መመካከር አለባቸው። ከየትኛውም ዓለም ያላቸው፣ የተማራቸው፣ የምታውቁ፣ የተረዳቸው፣ ልምድ ያላቸው፣ እውቀት ያላቸው ግድ የላቸውም። እኛ እየተጎዳ እናንተ የምትጠቀሙበት እድሉ በጣም ጠባብ ነው።
እኛ እያዘነ እናንተ የምትስቁበት እድል በጣም ጠባብ ነው። ለሀገሪቱ ሰላምና መትረፍ፣ ለአንድነት ሁላችንም የበኩላችን አስተዋጽኦ አድርጎ ተጠንቀቀ፣ ተጠንቀቁ፣ ተጠንቀቀ የሚል ሀሳብ አስባለ አቆርባለ። ይህን ሀሳብን ሀሳብ ሲሞቻችን like አድርገው እወዳችኋለሁ። በያላችሁ ይሞቻችሁ። Peace.